ይህንን ቪዲዮ አይተን እንመለስ።
ሃይማኖታችንን ቀይረናል እያለ ነው። ይቺ already ተጠምቃ ጨርሳለች። ይሄ ደግሞ በ21 ይጠመቃለሁ እያለ ነው። እዛ ደግሞ እየገባችሁ የፈለገውን ሃይማኖት ይከተላል ምናምን። ለምንድን ነው የፈለገውን ሃይማኖት የሚከተለው የሰው ልጅ? ጅኒንም ሰውንም እኔ ሊገዙ እንጂ አልፈጠርኳቸውም ነው ያለ አላህ ሱብሓነሁ ወተዓላ። ስለዚህ የፈጠረውን ጌታ ነው ሰው መከተል ያለበት ማለት ነው። እነዚህ ሰዎች መገደል አለባቸው፣ ተፈልገው መገደል አለባቸው፣ ወይም ደግሞ ከእስልምና የወጡበትን ምክንያት መናገር አለባቸው። ከዛ ውጭ መገደል አለባቸው። ይቺ ባቸው ከእስልምና የጎደላቸውን ነገር መናገር አለባቸው እነዚህ ሁለት ሰዎች። ከዛ ውጭ መገደል አለባቸው።
ሰላም ውድ የኦርቶዶክስ እምነት ተከታዮች፣ በመጀመሪያ ያው እስካሁን ድረስ ከጎኔ ሆናችሁ ላበረታታችሁ በጣም ነው የማመሰግነው። እና ያው ቪዲዮ ለመስራት የተገደድኩት በዚህ 2 ቀን ያው አጀንዳ ስለሆነው ነገር መልስ ለመስጠት ፈልጌ ነው። እና ያው በዚህ 2 ቀን በሚሰማው ነገር አብዛኞቻችሁ ያው የተለያየ ነገር የተለያየ ምክንያት በተለያየ ነገር አጀንዳ አድርጋችሁ እያወራችሁ ነው። እና ያው እኔ መልስ መስጠት የምፈልገው ለምታከብሩኝ ነው። አክብራችሁ አይዞሽ ከጎንሽ ነን በርቺ ለምትሉ እና ያው ማሳወቅም ያለብኝ ነገር ስላለ ያንን ነገር ለማሳወቅ ነው። በመጀመሪያ እኔ እምነቴን የቀየርኩት ማንም ሰው ገፋፍቶኝ፣ ማንም ሰው ክርስቲያን ሁኚ ወይም ኦርቶዶክስ ሁኚ ብሎ ሰብኮኝ ወይም ደግሞ በምንም አይነት ምክንያት እንዳልሆነ ሁላችሁም እንድታውቁልኝ እፈልጋለሁ። እኔ በራሴ ቢያንስ ከ2 ዓመት በፊት ነው ይህንን ነገር የጀመርኩት። ያው ግን እስከዛሬ ድረስ በተለያየ ምክንያት ምንም አይነት ውሳኔ ላይ አልደረስኩም ነበረ። አሁን ግን ከ6 ወር ነው ከ7 ወር በፊት ውሳኔ ላይ ደርሼ በስነ ስርዓት አባቶች ጋር ሄጄ መጠመቅ እፈልጋለሁ ስላቸው ያው የሚቀርሽ ትምህርት አለ፣ መጠመቅ ከፈለግሽ ስለ ኦርቶዶክስ ማወቅ ያለብሽ አንዳንድ ነገሮች አሉ ብለው ያው እንዲሄድኩኝ አላጠመቁኝም። መማር ማወቅ እንዳለብኝ ነገሩኝ። ከዛ በኋላ ትምህርት ጀመርኩኝ። ለ5 ወር ለ4 ወር ያህል እየተማርኩኝ ነበረ። ያው ትምህርቴን ከጨረስኩኝ በኋላ እዚህ ደረጃ ደርሻለሁኝ። እና ሁላችሁም እንድታውቁልኝ የምፈልገው እኔ እምነቴን የቀየርኩት ለማንም ብዬ እንዳልሆነ፣ ማንም ገፋፍቶኝ እንዳልሆነ እንድታውቁልኝ እፈልጋለሁኝ። ሁላችሁንም በጣም ነው የማከብራችሁ። ከጎኔ ሆናችሁ ላበረታታችሁኝ በጣም ነው የማመሰግነው። እና ሁላችሁም እንድታውቁ የምፈልገው እኔ ለማንም ብዬ ማንም ገፋፍቶኝ እኔ ማንም ሳያቅ ነው እዚህ ደረጃ ያደረሱት። ሁሉም በሚዲያ ነው ያወቁት፣ ቤተሰቦችም ሁሉም አጠቃላይ። እኔ ማስረዳት ምንም አልፈለግኩም። ያው እስከዛሬ በራሴ መንገድ ለብዙ ዓመታት ተምሬ ለብዙ ጊዜ ጠይቄ ነው እዚህ ደረጃ ያደረስኩት። ይህንን ነገር እንድታውቁልኝ እፈልጋለሁ። ድንገት ተነሳስቼ ወይም ማንም ሰው ገፋፍቶኝ ወይም በስሜት እምነቴን እንዳልቀየርኩኝ እንድታውቁልኝ እፈልጋለሁኝ። በተረፈ ያው ሁላችሁንም በጣም ነው የማመሰግነው። ያው በዚህ ሰዓት ከጎኔ የሆናችሁትን በጣም ነው የማመሰግነው።
ከቀየርክ በኋላ ወፈር። ገና አልተቀየርኩም እኮ። አረ ፍጥነት፣ አረ ፍጥነት! ከቀየርክ በኋላ ወፈርክ ይላሉ። ገና እኮ ነው፣ ገና እኮ ነው። መስከረም 21 ስጠመቅ እኮ ነው። ዝም ብሎ ተቀየርክ አለ። አልተጠመቅኩም። እኔ እኮ አሁን ለክርስትና ብቁ አይደለሁም። ያመነ የተጠመቀ ይድናል ነው የሚለው መጽሐፍ ቅዱስ። So ገና አልተጠመቅኩም። ስጠመቅ ነው ክርስቲያን ልሆን የምችለው። ስለዚህ አሁን ሙስሊም ነኝ። አሁን ሙስሊም እያነበብኩ ነው፣ መጽሐፍ ቅዱስን እያነበብኩ ነው። እስከዛ ድረስ መስከረም 21 ላይ ይጠመቃሉ። ገባችሁ? እበት ምናምን የምትል ልጅ ሰዓዲ ምናምን እበት እሳንች እበት ጠፍጣፊ እበት ጠፍጣፊ ልጅ አትሳደቡ፣ ስነ ስርዓት ይኖራችሁ። እዩ፣ ስድብ የሰነፍ ነው። ስድብ የሰነፍ ነው። የትኛውም እምነት ተሳደቡ አይልም። ገባችሁ? ናውጣ አንተ ዲቃላ ዝንጀሮ። ስድብ የሰነፍ ነው። ስድብ የሰነፍ ነው። ናውጣ አንተ ደንቆሮ። መረጥኩ ሰው ነው። በቃ ተመረጥኩ አልኳችሁ። ምን ይሁን ምን ይጠብስ እንዴ? አሜን አሜን ሸዋ አሜን። Tap tap አድርጉ፣ copy link አድርጉ። እስኪ የእግዚአብሔር ልጆች tap tap አድርጉ። ቤቱ እመቤቴ ማርያም ትዳብስ። አሚን አሚን። ሁሌም ከጎን ያለች እመቤቴ ማርያም፣ እመቤቴ ማርያም ሁሌም ከጎን ያለች። የምሬ ነው። እኔ ሞቼ የምወዳት እኔ ከአንደበቴ አጠፋም ሁሌም እሷ ማርያምን አጠፋም ከአንደበቴ። Even እያወራኸኝ ራሱ እኮ እኔ እንደዚህ እንደዚህ ነው እያልከኝ ማርያምን ብል ነው የምልህ። እሷ ፍቅር ሰርጸው ገብቷል። ጥያቄ አልቀበልም። ይኸው ካሊድ የምትባለው ሄድክልን ምናምን ምን አባካ ገባ አንተ ነህ እንደ ጀነት የምታስገባኝ? መብቴ ነው እንደፈለግኩ እምነት የሚያዝ፣ ከፈለግኩ ሰልማለሁ። ምን አባካ ገባ? አቤትህ አልኖር።
መልካም፣ እንዳያችሁት እንግዲህ አንድ እህታችን ከእስልምና ወደ ክርስትና ስለመጣች ሰሞኑን ሙስሊሞቹ ያዙኝ ልቀቁኝ፣ መገደል አለባት፣ መታረድ አለባት እያሉ ነው። አንደኛው ወንድማችን ደግሞ ቀጣይ ከእስልምና እሱም ወጥቶ እንደሚጠመቅ ተናግሯል። እግዚአብሔር ይርዳውና እንግዲህ ከዛ ካለበት ድቅድቅ ጨለማ ሳያርዱት በፊት ወደ ክርስትና እንዲመጣ ምኞታችን ነው፣ ጸሎታችን ነው። የመጣችው እህታችን ግን እንኳንም ከእንደዚህ ተቃዋሚ መንፈስ ወይንም ደግሞ ከእንደዛ ከድቅድቅ ጨለማ ውስጥ አውጥቶ ወደ ብርሃኑ አመጣሽ እንላለን። እንኳንም እግዚአብሔር ረዳሽ፣ በቤቱ ያጽናሽ፣ ይጠብቅሽ። በዚህ መጠን ግን ሲዘመትበት አንድ ሰው ላይ በገዛ እምነቱ ለምን ቀየርክ፣ ከቀየርክ እምነትህን እንገላሃለን ማለት ጤናማ አይደለም፣ ጤናማ አይደለም። ይሄንን ትዕዛዝ ያመጡት ከምንድን ነው? ሱናን አናሳይ 4059 ላይ እንደዚህ ይላል። The messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ whoever changes his religion, kill him። ማንኛውም ሰው ሃይማኖቱን ከቀየረ ግደሉት። ማን ያለው? ሙሐመድ ነው ያለው። የአላህ መልእክተኛ ሙሐመድ እንዲህ አለ፣ ማንም ሰው ሃይማኖቱን ከቀየረ ግደሉት።